ያም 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 የብዙ ሰው ዕዳ አለብኝ። ከዚህም ይሄ መጥቶ ብር ሲ ከዚህም ይሄ መጥቶ ብር ሲ ከዛም ይሄ መጥቶ
Mata dureen qabdu amma akkanumatti taa'uudha.
የጠፋሁትኝ። ስለዚህ አልረዳም ስላሉኝ ነው። ምንም ማድረግ አልችልም። እንግዲህ ሰው ሲኖረው ሲኖረኝ ነው የምከፍለው። አሁንም ደግሞ ይቅረብልኝ ፈልገዋለሁ የምትል ከሆነ እኔ በአካል እመጣላታለሁ። እኔ ምንም የምደብቀው ምክንያት የለም እንጂ እኔ የእሷን ገንዘብ ሸሽቼ አይደለም ዘግቼ የሄድኩት። የሴትዮዋም የቤት ክራይ አለብኝ። የሴትዮዋ የቤት ክራይ ያለብኝ ሴትዮዋ እቃውን አውጭልኝ፣ ቤቱ የቤት ክራይ እንዳይበዛብኝ እንዳይጠራቀምብኝ ስላት ቤቱን እላዩ ላይ ቆልፋ የነበረብኝ የአንድ ወር ነበረ፣ የ2 ወር አረገችው፣ 2 ወር አረገችው።
Kottuu akka hin taane malee.
ስለዚህ እንዴት ቤት አከራይቶ ምናምን ብለሽ ነበር። ቤት አከራይቶ ያለችው ደግሞ አንቺ ያልሽው አሁን ቤት ሰፊ ነው ቤቱ፣ ትንሽ እንኳን እንዲያቀልልኝ ብዬ ግማሹን ቤቱን አከራይ ለማካፈል ብዬ፣ እግዚአብሔርን አልዋሸም። ይሄ አሁን ገርሞኝ ነው ዝም ብዬ ስላዳመጥኩሽ። ቤቱን አካፈልኩና መሀሉን አካፈልኩና ላከራይ ለሴቶች ብዬ፣ ለሰዎች ለሌሎች ሰዎች መስሪያ ላከራይ ብዬ ሴትዮዋ አይቻልም አይከራይም ብላ ገንዘብ ከተቀበልኩ በኋላ ከሰዎቹ ጋር ማጣላችኝ፣ ብሩም እኔ መሀል ላይ ያጠፋሁት ነው ያለኝ። አንቺ ሳትይኝ ነው ስለ ቤት ያወራልኝ። ሰፊ ነው መስሪያ ቤቱ እና እሱንም እዛ ጋር ባከራየው ኖሮ፣ እኔም እዛች ጋር ባለች ነገር ብሰራ ኖሮ ዛሬ እንደዚህ እስከ መጨረሻው ድረስ አልወድቅም ነበረ። እና ሰዎች አልረዳ ስላሉኝ እስከ መጨረሻው ድረስ ወደኩኝ ነው ያለው። አሁን ሙሉጌታ ካለ ናግባ፣ ልክ ለእኔ እንዳወራልኝ አውራላት፣ ሰውም ይረዳሃል። እኔ ተረድቻለሁ። እሷም እንድትረዳ አንተ በአካል አይመጣም ስላለች በአካል መጥተህ አስረዳት። ራስህን ነፃነትህን አውጣ። ስለዚህ እሷ እኔ እንደተረዳው እሷንም አስረዳት፣ መረዳት ስላለባት። ፍቅር እሱ ነው መሰለኝ አይደለ? ፍሬወይኒ ነው የሚለው። ሙሉጌታ ከሆንክ ግን አንድ ቁጥር ጻፍልኝ፣ አንድ ቁጥር እንድለይህ ማለት ነው። አንድ ቁጥር ጻፍልኝ፣ አንድ ቁጥር ጻፍልኝ። ማሽኑን ሽጦ ይክፈል ወይ ተቸግሮ እንግዲህ ማሽኑን ቀድሞ ሽጦት ይሆናላ። እምበላውም የለም እኮ ብሏል። እምበላውም የለም ስላለ እንግዲህ ሸጦት ከፍሎ ይሆናል። እሱ ካለ እኮ ልጁ ይኸውልሽ ቢበላ ኖሮ፣ እንደዚህ አይነት ችግር ቢኖርበት ኖሮ እመጣለሁ ችግር የለም እኔ ራሴ ቀርባለሁ ብሎኛል። እንደዚህ ቢያደርግ ኖሮ አይቀርብም አይደል? ሌባ ሰው ቢሆን ይደበቃል፣ ይጠፋል። ሙሉጌታ ነህ እንዴ? እሰይ እግዚአብሔር ይመስገን እንኳን የመጣህ ወንድሜ። እንዴት አመሸ? Copy link አድርጉ በደንብ። ደህና ነህ?
እንዴት ነሽ?
አለው። ደስታ እሱ ነው። ድምፁን እየሰማሽ ነው?
መጀመሪያ አንቺ እየሰማሽ ነው?
አዎ እሰማሃለሁ።
ማለት እኔ በምን ላግዝሽ በሚል ሂሳብ ነው የገባሁት።
ደስታ አይደለህም?
Anyway እንዴት አመሸሽ? እንዴት አመሸሽ? መልስ የለሽም?
እኔ የምልህ ወንድሜ የምጠብቀው ሰው አለ። እንደው ግፍ አይሆንባችሁም? የሁሉ ሰው ገብተህ በምን ላግዝሽ ስትለኝ
እናትሽ ቂጣቡ ይሸርምጠልሽ።
ሌላ አለ የቀረክ?
ኧረ የድሀ ጥጋበኛ አልፈልግም። እንዴት አድርጌ ልጣልሽ? ሸርምጠልሽ።
ድድብናን ይዘህ ውረድ አህያ። እሱም እንደዚህ ነው ግን by the way ቀስ እያለ የሚያወራ፣ አንዳንድ ቁጥር ሲጽፍ ደግሞ እሱ መስሎኝ ነው እኮ፣ ስለማላውቀው ነው። አንደኛ profile ኡን አላውቀውም። እመጣለሁ ስላለኝ ያው የሚመጣ ሰው እንግዲህ ብድረ ሰካራምን ማስገባቴ ነው ማለት ነው። እንደ አሁኖቹ አይነት ደደቦች ሲጽፉ ማስገባት ነው። በምን ላረጋግጥ እሱ መሆኑን?
አንድ ቁጥር ጻፍ ደስታ ካለ ስለው አንድ ቁጥር ጻፈ እኮ፣ አሁን አላያችሁትም? አንዳንድ ቁጥር አራት ጊዜ ጻፈ። እንግዲህ እኔ ማይክሮስኮፕ የለኝ እንደዚህ ብዬ ደስታን አለየው። ወይ ጉድ! አረጋግጫለሁ። ይገርማል። ሰው እንዴት እንዲህ ይወርዳል? አዎ እንግዲህ ምንም ማድረግ አይቻልም። እኔ እነግርሻለሁ። ታውቂዋለሽ? እሺ። አይ profile ኡን ቀይሮት እንዳይሆን ፍቅር ነው የሚለው ስላልሽኝ ነው እኮ እንጂ አንቺማ ታውቂዋለሽ። Profile ኡን ቀይሮ እንዳይሆን ብዬ ነው።
ለውም ውዴ።
Profile ኡን ቀይሮ እንዳይሆን ብዬ።
Maal jechuu feetanii ta'u?
ድምፁንም profile ኡንም አውቀዋለሁኝ እሱ ከሆነ።
Bara kun aana ofumaa aanan banaa dhiisanii hattuu daban jedhan jette dhala ofumaa dubbii hir'uu dhiifte haga laga meeqa cehu teettee na laaltu.
አለሁኝ።
Mormii kan akkam godhate?
አለሁ።
Mormii akkasumatti dhiisammoo.
አለሁኝ ማለት እሱ ደውሎልኝ ነው መግባት አቅቶኛል እያለኝ ነው። ማለት እዚህ የአንቺ ፎቶግራፍ አልመጣልኝ እያለ ነው። የአንቺ live ላይ መሆንሽን መግባት አልቻልኩም። ምኑ ጋ ነሽ? Profile ሽን አግኝቼዋለሁ ግን live ላይ መሆንሽን አልመጣም አለኝ እያለኝ ነው። እና አይችልም ውዴ ደስታ። እሷ ድሮ ይመጣልኝ ነበር የእሷ ቲክቶክ ላይ እንዴት ታውቃል ነበረ ወይ ቲክቶክ ታውቃለህ ስለው አይ ቲክቶክ ላይ አልመጣለኝ። እንግዲህ እኔ አላውቅም፣ የሰውን ልብ እንግዲህ ማወቅ አንችልም። አልመጣልሽ አለኝ፣ ግን አንቺ ላይ ነኝ ያለሁት profile ሽ ላይ አለኝ እና የሚሽከረከረው ቀዩ ላይ ግባ ስለው እምቢ አለኝ። ምኑ ጋ ነው እያለኝ ነው። ነግሬዋለሁ። አሁን ከመጣ እንግዲህ ያው ግን አትፍረዱበት። ሰው ዝም ብላችሁ physical አይታችሁ በሰው መፍረድ አይቻልም፣ አይሻልም? እግዚአብሔር ነው የሚያውቀው። እንግዲህ አሁን የሆነ ሰው professional እንላለን፣ ውስጡ ከገባ ግን ሌላ ሰው ሊሆን ይችላል። ደንበላሽ ደንበላሽ አይደለም አይደለም፣ ደመላሽ አይደለም። ሙሉጌታ ከገባህ አንድ ቁጥር እንጻፍልኝ። ሙሉጌታ ካለህ ማለት ነው። አሁን በእናታችሁ የሰርካለምን አይታችሁታል? ሲመጣ መናገር እንኳን ያቃተው ልጅ የሚያሳዝን ልጅ። አንዴ copy link አርጉልኝ፣ ዜድዬ አላስገባ ብሎኝ ነው። Copy link አርጉልኝ። አይታችሁታል አይደለ? እንዴት እንደሚያሳዝን አፉ ሁሉ የተሳሰረ ዲግሪና ትምህርቴን ተምሬያለሁ አለ፣ ግን ምንም አይነት ቲክቶክ እንኳን መግባት አይችልም። ዛሬ እኔ ጋር ገብቶ ነበር። ለምሳሌ
Garee falmii kana filattamoo
መሆኔ አያሳይም እንዴ live ላይ?
Lafaan qabee deemu barbaada.
ለምን? ኧረ የሰርክ አለም ቤተሰብ መጣች።
Jechuun akka gara qabu.
ውጪ አንቺ የውሻ ልጅ።
Silaafuu garuu homa hunda keessa.
አው ለዛ ነዋ አያሳየኝም ያለው። እውነቱን ነው ማለት ነው። አያችሁ አይደለም?
Barbaadullee tole maa yoo
እግዚአብሔር ይስጣችሁ። አሁን እዚህ ጋር የነገራችሁኝ ሰዎች በጣም ነው የማመሰግነው። Live ላይ መሆኔን አያሳይም።
Maal barbaadsa?
እሷን ተከትለሃትና እንኳን ብለው እንትን አለኝ። የእሱን ቲክቶክ account መቀበል ነበረብኝ ማለት ነው ወደኛ ለመሳብ።
Haa ta'u.
አሁን ያሳያል። አሁን ያሳያል።
Abaarsa.
አሪፍ። እሺ አሁን ካሳየ
Deebisuuf hin dhaqqabnu dhiifne itti fufeera.
በፈጣሪ ስም።
Ati ofii keetii ammoo waan jettee irraanfattee.
እና እንግዲህ እንዳለኝ ከሆነ እኔ በዚህ ልክ ተቸግሬያለሁ። ምንም አይነት እኔ እሷን ደስታን ተከትዬ ነው የገባሁት እኮ። በቃ አላሳየሽም አይደለ? ደስታን ተከትለሽ ነው የገባሽው። እስቲ አሁን ይኸው ያሳያል ያሳያል ብላለች። አሁን ይኸው ካሳየሽ። እና ደስታ ጓደኛዬ ናት፣ ጓደኛሽ ናት። አያሳይማ፣ የእኔ አያሳያትም። ስሚ፣ ስለዚህ እሱ ምንም ነገር አልዋሸኝም። የቤት ክራዩንም እንደነገርኩሽ የቤት ክራዩንም ለሰዎቹ ካከራየው በኋላ ሴትየዋ አፈረሰችብኝ። አይከራይም፣ አይቻልም፣ ሁለት ቦታ አይካፈልም ብላ አፈረሰችብኝ። እሱንም ገንዘቡን ሰዎቹ የተቀበልኩትን ችግሬ ነው አልኩበት አለ። እሺ።
ማርቲ።
ወይ copy link ስለማታረጉ ነው by the way የማያሳየው እንጂ ምንም አልነካሁትም። እኔ አሁን ግን በደንብ copy link ስታረጉ ነው አሁን ያሳየው።
እዚህ ጋር ማለት ነው ከዚህ ሁሉ ሰው ብር ወስዶ ወስዶ የት አደረገው እንዴ? የማይመስል ነገር እኮ ነው። ለችግር ያዋልኩትኝ የአንድ ሰው እቃ እኮ የሰራው ነገር የለም እንዴ? የእሱ ችግር እሺ፣ ቤተሰብ የለኝም ብሏል። ትዳርም የለውም፣ ልጅም የለውም፣ እናት አባትም የለውም። እንዴት ነው አንቺ ከዚህ ሁላ ሰው የአንድ ሰው እቃ ማስረከብ ያቃተው እንዴ? ምን ማለት ነው ይሄ? አራድነት አይደለም። እሱ ስላወራ እኔ ላምነው አልችልም። ውዴ፣ በችግር ውስጥ እኔ አልፍ ያለውኝ ግን ይቅርታ አድርጊልኝና ያለውን ነገር መጀመሪያ እንትን ይበል። ይሄ እኔ አያሳምነኝም። ማርቲ፣ አንቺ ልታምኚው ትችያለሽ፣ እኔ ግን አላምነውም። ለምን እንዴ 26,000 ብር ከሰዎቹ፣ ከኛ ከኔ 61,000 ብር ከሌሎቹ እንደዛ እንዴ እንደዚህ ከዚህ ሁላ ሰው ገንዘብ ሁሉም ችግሩን ተወጣበት። እንዴት አንድ ብር የለውም እንዴ? እሱ ብቻ ነው እንደ አራዳ? እንደዚህ አይነት ነገር አለ እንዴ ማርቲ? እንዴት ነው አንቺስ ሙሉ ለሙሉ ልታምኚው የቻልሽው? ማሬ እንዴት አትጠራጠሪ?
አይደለም፣ ይኸውልሽ ችግር ማንም ሰው ይቸገራል። ማንም ሰው ይቸገራል አይደለም? እንዴት ይቸግረዋል ማለት አይቻልም። እኔ አሁን
የሁሉንም ገንዘብ እስኪያሳጣው ድረስ ማርቲ፣ የሁሉንም ገንዘብ
ይኖርበታላ ወይ ሲከፍት፣ ቆይ እኔ አሁን ለእሱ መቆርቆሬ ሳይሆን ያስረዳን። እኛ እኮ የእሱን ማስረዳት እንጠብቃለን። ግን ሙሉ ለሙሉ ማለት እንደዚህ ጭፍን ያለ አመለካከት እንዳይኖረን ነው። እሱ አሁን ምን ሊኖር ይችላል? እዳ ሊኖርበት ይችላል። ማሽኑን ሲያመጣው፣ ቤት ሲከራይ፣ መጀመሪያ መነሻው ምናምን አዲስ ከሆነለት ስራው ደግሞ ተበልቶም ሊሆን ይችላል። ስለዚህ እንረዳውና እሱን የምናዳምጠው፣ አንቺንም አዳምጠንሻል፣ እሱንም ስሜቱን እናዳምጠው። አይደለም እንደሱ አይደለም?
ከሱሉልታ ነው መቶኛ ጋር የከፈተው እንደነገረኝ ከሆነ። ከሱሉልታም እንደዚህ አጭበርብሮ አለመምጣቱን መድኃኒዓለም ነው የሚያውቀው። ልንገርሽና ማለት ነው። ለምን እሱ ልምድ ስላለው ነው። በንግግር ሰውን የማሳመን ብቃት አለው 100% እኔ እናገራለሁኝ። እንዴ አንቺ ከዚህ ሁላ ብር ቢደመር ተደምሮ ተደምሮ እንዴት የአንድ ሰው አልጋ የአንድ ሰው ቁምሳጥን እንኳን አይገባም እንዴ? ሞሽላቃ ሌባ ሌባ ነው በቃ አጠቃላይ። እኔ ደግሞ ማለት ነው በአካል አገናኘኝ ማርቲ። እኔ በአካል እንደዚህ ልየው እንደዚህ ፊት ለፊት ነው መጋፈጥ የምፈልገው ማርቲ። እመቤቴ እኔ ሀቄን ነው የምፈልገው። እኔ ነግሬዋለሁ፣ ያ ቃል እንዴት ብዬ እንዳመጣሁት ገንዘብ
ችግር የለበትም ለመገናኘት፣ እሱም ችግር የለበትም።
እሱ ወንድ ሆኖ ፊት ለፊት ይቅረብ በቃ። እኔ የምፈልገው ለምን እሱ ባለጌ ጭራሽኑ ደግሞ እዳ በዳ እዳ የእሱ ዕዳ ምን የመንግስት ብድር ነው ያለበት። ይህን ሁላ የዚህን ሁላ ሰው ገንዘብ ሰብስቦ ሰብስቦ ችግሬን ተወጣበት። የእሱ ችግር ምን አይነት ነው እንዴ? እኔ ግሮሰሬን ስዘጋ እንኳን የእሱን ያህል ችግር ምጥማጥ ውስጥ አልገባሁም። ምን ማለት ነው እንዴ? የእሱ ችግር ምን አይነት ችግር ነው? የዚህ ሁላ ሰው ገንዘብ እንዴ የግማሹን እንኳን አይሰራም እንዴ? የግማሹን እንኳን አይሰራም እንዴ? ሁሉንም በልቶ ዋጥ ዋጥ አርግቶ ጉሮሮ ውስጥ ገብቷል። አሁን ምንድን ነው በቃ የለኝም እላለሁ። ምን ያመጣሉ? 100% ልንገርሽ አይደል? ይሄን እናስቦበት ነው። ለምን አንዴ ገብቷል፣ በልቷል። ከፈለገ ደግሞ በወንድሙም በጓደኞቹም ስም ያደርጋል። ምን ችግር አለው? አካውንቱ ባዶ ነው። ብንከራከር ምንም አባታችን አናመጣም። ከዚህ ጉዳይ እንደማይበልጥ ታውቂኛለሽ ደግሞ እና ስለዚህ አሁን ምንድነው በ system እንደዚህ በሚዲያ ስለሆንሽ ደግሞ አንቺን አክብሮ አናገረሽ፣ መልስ ሰጠሽ ማለት ነው። የሚዲያ ሰው ስለሆንሽ ማለት ነው። ለእኔ ግን እንደዚህ አይነት መልስ አልሰጠም። ችግሩን ታዲያ የሁሉንም ሰው ሰብስብ አርግቶ ገንዘብ ሰብስቦ ከጨረሰ በኋላ ነው እንዴ እሱ ችግሬን ተወጥቼበታለሁ በ confidence? ምንም አያመጡም እኮ ነው። ምን ያመጣሉ እኮ ነው።
በልቻለሁ። ከፈለገ በአክስቱ በፈለገ ካጎቱ account ያስገባዋል። ከዛ እሱን እየበላ ጊዜውን ያሳልፍበታል። ክረምት ነው፣ ስራ ላይኖር ይችላል፣ የፈርኒቸር ስራ። ስለዚህ ጊዜውን ይወጣበታል። ማርትዬ እንዴ እሱ አራዳ ነው። በቃ አሁን የመጨረሻ ማለት ነው። እንደዚህ አይነት system ፈጠረ። ችግሬን ተወጣሁበት። በቃ ምንም አይመጣማ። ከ account ኡ ሰብስቦ ያወጣል። ከዛ በኋላ ለአንዱ ቤተሰቡ በ account ኡ ያስገባል። ከዛ በኋላስ እኔ ደስታ ኃይለ ኢየሱስ ስራ እሱ እስከሚያገኝ ድረስ ቁጭ እላለሁኝ። ደግሞ ላያገኝም ይችላል፣ እየሰራም ሊሆን ይችላል፣ አይታወቅም። ድምፁን አጥፍቷል። እሱ እንዳለኝ ሆኖ ላይገኝ ይችላል። ከዛስ ደስታ ውሃ በላት እስከነጭራሽ ነው። ሀቅ የማይገኝም እየለመደ ነው። እንደዚህ በምላሱ ያሳምናል ማንም ጋር እየቀረበ ከዛ በኋላ እንትን ይላል፣ እንደፈለገው በሸነና ይላል። እኔ አሁንም ቢሆን ማርቲ ልንገርሽ አይደለ፣ አሁንም ሀቄን ይመልስ፣ ሀቄን ይመልስ፣ ተበድሮም ተለክቶም ይመልስልኝ። ማሽኑን ቀድሞ አሽሽቷል። ቀድሞ ያሸሸበትን ምክንያት ደግሞ ያምጣት፣ ያምጣት፣ ሸጧት፣ ማሽኑን ይሽጥና ያምጣ። እኔ ደልቶኝ አይደለም፣ እሳት እየተጠበስኩኝ ነው እዚህ በረሃ ላይ፣ ከላይ ፀሐይ ከታች በረሃ ሀሩር እያቃጠለኝ ነው። እኔ እየሰራሁ የምልክለት የነበረው ቀልድ አይደለም፣ የሰው ላብ እና ሰበሰበ ሰበሰበ። ሰው እንዴት የሁለት የሶስት ሰው እንኳን እቃ አያወጣም? አንደኛው እኮ ነግሮኛል። እኔ አሁን እደውልለታለሁ ነገ። ዛሬ ጧት፣ ዛሬ መሽቷል። በዚህ ሰዓት ሰው ቤት አልረብሽም። ቁማርተኛ ነው፣ ቁማር ተው፣ ቁማር ተው ስለው አለ እምቢ አለኝ። ደስቲ ቁማርተኛ ነው። ይሄ በኦንላይን እያስያዙ ብር የሚጫወቱት አለ አይደለም ማርቲ፣ የእሱ ቁማርተኛ ነው አለኝ። ባለፈው ሳናግረው ማለት ነው። ይሄ አንደኛው ተበልቻለሁ ብሎ ከኔ ጋር እያወራ ያለው። ከዛ እኔ ችግር የለውም ሩቅ ሆኜ ነው፣ እናንተ ግን እንዴት ተበላችሁ ስለ ቁማርተኛ ነው። ሲሄድ ደግሞ በቃ ልስልስ ብሎ ነው የሚያወራኝ አለ። በቃ ደስ በእናትህ በቃ ትንሽ ጊዜ ስጡኝ እሰራለሁ ምናምን እሰራዋለሁ። ከዛ አንተ ልጅ ስትሰራ አላይክም ምንድን ነው ችግሩ ምናምን ስለ አረ ቆይ እሰራለሁ ምናምን፣ ጫት ይቅማል አለኝ። እኔ አላቅም ስለ ግል ህይወቱ። ጫት ይቅማል፣ እንደገና ደግሞ ቁማር ይጫወታል አለኝ። እሱ ጠጋ ብሎ ያየውን ነው የነበረኝ እንግዲህ ማለት ነው። እኔ አላየሁትም። ግንስ እዚህ ጋር ቁማሩን ሲያባርር እንደፈለገው ሲጠጣ በደስታ ብር እግሩን ሰቅሎ እንደፈለገው ሲሆን ጨርሶ እንዴት ነው አሁን ላይ የለኝም ሲባል ታምኖ በአንድ አፍ ታመነ። በቃ ከዛ በይቅርታ ይታለፋል፣ ገንዘቡን በዛው ይረሳሳል። የኔ ድካም የኔ ልፋት እንደዚሁ ከንቱ ይቀራል ማለት ነው። ማርቲ እኔ በፍጹም ገንዘቤ ሀቄን ፊት ለፊትም ይጋፈጠኝ፣ እኔ ፊት ለፊት ይጋፈጠኝ፣ በሰላም ያገናኝን እኔ እና እሱ በቃ። እኔ ማርቲ እመቤቴን እኔ እንዴት ቅጥል ድብን ርር እንዳልኩኝ እኔና መድኃኒዓለም ገብርኤል ምስክሬ ነው። እማምላክን ማለት ነው። እኔ ነኝ የማውቀው፣ በቃል የሚገለጽ አይደለም። አንቺ ቀልል አድርገሽ እንዳወራሽው አይደለም ማርቲ፣ እሱን እንደተረዳሽው አይደለም። እኔ እንድትረጅኝ እፈልጋለሁ። እሱ ያገኘበት እንደፈለገው ላኪ ሲል መላኬን ነው ያየው። እኔ ነኝ የማውቀው ያለሁበትን ህይወት። የወተት ልንገርሽ ማርቲ፣ ዛሬ ነው እኔ የከፈልኩትኝ ብልሽስ የማማ ወተት ተጠራቅሞብኝ 5,000 ብር ነው የላኩላት። እስካሁን ድረስ የእሱን ሳስቀድም ማለት ነው፣ እመቤቴን ማለት ነው። ከልጄ ጉሮሮ እየቀነስኩኝ የላኩትን እሱ በልቶ ቀለል አርግቶት ተቸግሬ ያጠፋሁት ብሎ መልስ ሲሰጥ ማንም ህዝብ ቀለል አርግቶት እኔ እንዲያየው እራሱ አልፈልግም። እመቤቴን ብሩ ቢቀር እንዲታሰርልኝ እፈልጋለሁ። ብሩ ቢቀር ራሱ ማለት ነው በህግ እንዲታሰርልኝ እፈልጋለሁ። በቃ አምኖ እንዲታሰርልኝ እፈልጋለሁ። ለምን እንዲቀልድ አይደለም እኔ ያገኘሁትን ገንዘቤ ሀቄን ነው የጠየቅኩትኝ። ማርቲ እኔ በጣም ነው የማመሰግነው። በጣም ተሯሩጠሽልኛል። በጣም በፍጥነት ገብርኤልም መልሱን አሳይቶኛል። ወር ሳይሆን በሳምንት እንኳን ሳይሞላኝ ቅዱስ ገብርኤል ነው ይሄንን በአንቺ ላይ አድሮ እንድትሰሪ ያደረገሽ ከእግዚአብሔር ጋር ማለት ነው። ግን እኔ ባይታሰር ባይከፍለኝ ደግሞ ይታሰር ይቀጣ እንደ ሰው እንጂ በፍጹም እሱ ተንቀሳቅሶ እሞታለሁ ይሞታ ድብን ይበል። ሞት መፍትሄ ሆኖ ያውቃል እንዴ? እንደዚህ አይነት ቀልድ አለ እንዴ? ስንት ህይወት ተስፋ የሚያስቆርጡ challenge ኦችን እኔ ያለፍኩ ልጅ ነኝ። ሴት ስለሆንኩኝ ጠንካራ ሆኜ ነገ የተሻለ ነገር ይመጣል ብዬ ነው። እኔ እንደውም አሁን ነው የደከመኝ። እሱ ካጭበረበረኝ በኋላ የመኖር ተስፋዬ ጨለመ፣ ታመምኩኝ። እመቤቴ ነው። ምን ማለት ነው? እኔ ላድግ ስል እግዚአብሔር ወይ የለህም ወይ ማተቤን በጥሳለሁ እስክል ድረስ እግዚአብሔርን የተፈታተንኩበት። ግን ከመበጠሴ በፊት አንተ ታምርህን አሳየኝ ቅዱስ ገብርኤል፣ አንተ መልስ ካልሰጠኸኝማ ብዬ ሄጄ አለቀስኩ ደጁ ላይ። ይኸው እግዚአብሔር ደግሞ አለውልሽ አለኝ። ይኸው ትላንትና መጣ፣ ዛሬ መልስ አገኘሁ።
ብዙ ቀን ሳይቆይ ማርትዬ፣ ባንቺ መልካምነት፣ ባንቺ ቀናነት እንዴት እንደቀላል እኔ እንደቀላል እንድትመልሱልኝ እውነት ማርቲ እንደቀላል እንድታዩት አልፈልግም። በቃ በህግ እንዲቀጣልኝ ቢያንስ ማለት ነው። በገንዘብ እንትን ካላለ በህግ ይቀጣልኝ። በቃ እረካለሁኝ፣ ፍትህ አልተጓደለም እላለሁኝ እንጂ እንዴት እሱ ቀለል አርግቶት በቃ ብሬን challenge ገጠመኝ ምናምን በቃ አለቀሰ እንዴ! እኔ ሲያነባሁት እንባ ጉሮሮ እስኪዘጋ መሊካ በእናትሽ መልስ ስጪ ግቢና እኔ ደከመኝ ራሱ ለማርቲ መናገር እንዴት እንደሆንኩኝ እንዴት እንዳበድኩኝ ንገሪልኝ። እመቤቴን መሊካ እንዴት ለእኔን ለማረጋጋት እየሞከራችሁ እንደነበረ ንገሪልኝ። እውነት እንዴት እንደ እብድ እንደሆንኩኝ ለምን እኔ ነኝ የማውቀው እንዴት ሆኜ እንደማመጣው ገንዘቡን። ማርቲ እኔ ቃል የለኝም። ልቤን እንደዚህ ክፍት አድርጌ ባሳየሽ ማርቲ እንዴት እንደቀላል እሱ አሁን ገንዘቡን 100% በዚህ ፍጥነት አያጠፋም። ይሄ ሁላ ሽብር ልንገርሽና ማለት ነው በወር ባልሞላ ጊዜ ከኔም ከሰዎቹም የለቃቅሞ የይዞት ሄደው ብር እንዴት ልጅ ከሌለው ምን ከሌለው እንዴት በዚህ ፍጥነት ሰው ያጠፋል? ሱሰኛ ስለሆነ አጭበርባሪ ስለሆነ እንዴት የፈለገ አጭበርባሪ ብትሆኝ ይሄን ያህል ሺህ ብር እንዴት ነው የምታጠፊው? ማርቲ እኔ ምንም አልገባኝም። እኔ የኢትዮጵያ ሕዝብ ይፍረደኝ፣ ተከታዮችሽ ይፍረዱኝ። ገብተው እማምላክን ወላዲት አምላክን እኔ እነሱ ይፍረዱኝ። በቃ መሊካ እውነት እውነት ነበርሽ አይደለ? በሰዓቱ መልስ ስጭበት። እውነት እኔ ተቃጠልኩኝ። አሁን ደግሞ ቅልል አርግታ ማርቲ ስታወራ የበለጠ ባሰብኝ። እውነት መሚ እሱ ቅልል አርግቶ መልስ ሲሰጥበት ጭራሽ ታመምኩኝ። እመቤቴ ነው ማለት ነው። በቃ የኢትዮጵያ ሕዝብ ይፍረደኝ። እኔ ገንዘቤን ሀቄ ካለበለዚያ ደግሞ የታሰርና ፍርድ ይሰጥልኝ እንጂ በፍጹም እኔ እሱ እንደፈለገው ነገም እንደዚህ ብዬ መልሳለሁ፣ አጭበረብራለሁ። ሌላ ጋር ሄዶ ብሎ ሄዶ ያጭበረብራል። ከዛ ለእነሱንም ለምን አጭበረበርክ ሲባል ከዛ በኋላ እንደፈለገው መልስ ይሰጣል። እንደዚህ ቀልል አርግቶ ማለት ነው።
መቅዲ፣ መቅዲ፣ መቅዲ።
ወይማ።
እንዴ ምን ነው ተነጋገረን አይደለ?
መልሱ እኮ ነው ደግሞ።
በቃ አይደለማ እኮ ልክ
መልካም ሰው ሆኖ እኮ ነው፣ የእግዚአብሔር ሰው መስሎ እኮ ነው ያጭበረበረኝ።
እንደዚህ ሆነሽ አይደለማ። በቃ ምንድን ነው አንቺ ለልጅሽ አትቆሚም? ከዛ ሁሉ መከራ፣ ከዛ ሁሉ ጉዳት፣ ከዛ ሁሉ ስብራት፣ ከዛ ሁሉ ህመም መቴ ዛሬ አንገት ቀና ባለበት ሰዓት ደግሞ በማይረባ ነገር እንደዚህ ሲሆን ደግሞ እግዚአብሔር ለበጎ ነው ብለሽ ማለፍን ያቅትሻል። ለምን? በምን ምክንያት? ሞትም አለ እኮ ሞትም አለ እኮ። እሱ ስላለ እኮ አይደለም። ለምን ተነጋገረን? Idea ውን ነገርኩሽ፣ ደረሰኝሽን አስውጪ፣ ማድረግ ያለብሽን ነገር በ system አልኩሽ፣ ነገርኩሽ አይደለ? በቃ አሁን ደግሞ እንደዚህ በሚዲያ ሲወጣ ለምንድን ነው እኔ ልቀቂው ያልኩሽ? ምክንያቱም ያውቀዋል፣ ስብራቱን ያውቀዋል፣ ምን ያህል አደጋ እንደሆነ በሚዲያ ሲለቀቅ ምን ያህል አደጋ እንደሆነ ስለለቀቅሽው መሰለኝ እኮ መልስ መጥቶ የሰጠሽ፣ መልስ መጥቶ መስጠት የቻለው፣ ማስተባበል የቻለው። ስለዚህ አንቺ ደግሞ ገንዘብ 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 ይጠፋል፣ ቆሻሻ አስቀያሚ ነው። ከዛ ሁሉ ስብራት ወጥተሻል እኮ፣ ከዛ ሁሉ መከራ ወጥተሻል። እንደዛ ተንገዳግተሽ ሰበር ስብርብር አድርጎሽ ልብሽን ጎርቶሽ የሄደ እንኳን ሰው ቀና ብለሽ እኮ አይታይተሻል። ገና ደግሞ ቀና ትያለሽ። ለምን ብለሽ ወደ መፍትሄ እንጂ ስላለቀሽ ለምን አይደለም። ነገ ብትታመሚ ይቺ ልጅ ለልጅቷ ታስፈልጊያታል አታስፈልጊም? ለእናትሽ አታስፈልጊም? አንድ ነገር ስላለቀስን ስለተናደድን
ስለተበሳጨን አንቺ አሁን ያላ ምን እንዳለ ታውቂያለሽ? መሊካ ልኬልሻለሁ voice ኡን አይደለ? ዋጋ ትከፍይበታለሽ፣ ዋጋ ትከፍይበታለሽ ነው ያለኝ። ለማርታ ሲሆን ግን
ልቀቂው አልኩሽ። ተደብቆ እንደማይቀር ስለሚያውቅ
መልስ ስጭኝ።
ተደብቆ እንደማይቀር ስለማውቅ ነው እኔ እኮ ልቀቂው confidence ያልኩሽ።
ለማርታ ምን አላት? ጸባዩን አለስልሶ ተናገረ። ለእኔ ግን ምን አለ? ዋጋ ትከፊበታለሽ፣ ቪዲዮ ለ post ሽው እኔ ዋጋ አስከፍልሻለሁ ነው ያለኝ ማርቲ። ለአንቺ ግን ጸባዩን አለስልሶ መልካም ሰው ሆኖ አንጀት በላ። ለምን ደምን ባያለቅስም እኔም ደምን ባ እያለቀስኩ ከልጄ እየናፈቀች ጠረኗ የኔ እናት የኔ ምስኪን የኔ ደሃ ጨክኜባት ምን ነው ጨከንሽባት እየተባልኩኝ ከተለያየ ሰው ልጄ ይዛ ናት እኮ ወይሴ ወይኔ አንቺ ግን በሰራተኛ ዘመድ ናት ሲሉኝ ሰራተኛ በደላላ ያገኘኋት ማርቲ ሰራተኛ እኔ መልካም ስለሆንኩኝ እንጂ እግዚአብሔር ይመስገን ባህሪዋንም እግዚአብሔር አይቀይርብኝ መካሪም የላትም እንጂ በደላላ ያገኘኋት ሰራተኛ ላይ ነው ልጄ ላይ ጨክኜባት የመጣሁት። ለምን ልጄ ስትራብ ስትጠማ ማየት ስለማልፈልግ አባቷ ቢጨክንባት እኔ መጨከን ስለማልችል ዋጋ መክፈል ስላለብኝ በዚህ መልኩ ዋጋ እየከፈልኩ ነው። እሱ ቅልል አድርጎት ወይኔ ደስታ፣ ወይኔ ደስታ፣ ወይኔ ባይ መልካ የምታያትን በያት። በቃ እኔ ጨርሻለሁ።
ተረጋጊ፣ ተረጋጊ ማርታ። ትክክለኛ ከሆነ ማሽኑ ይሽጥና ሂሳቡን ይክፈል። በቃ ቁማርተኛ ነው። ቤዴን ቤጌን ነው ምንድን ነው ይሄ የሚባለውን ነው በቃ የሚበላበት እንጂ አሁን ለምሳሌ እኛም እኮ ሰራተኞች ነን፣ እንሰራለን። እኛ እቃ እንሰራለን፣ የተለያየ ሰው እቃ እንቀበላለን፣ order እንቀበላለን። ግን ለምሳሌ አንቺ ከቀደምሽ ሁለተኛው customer ሲመጣ ለሰጠኝም ብር ያንቺን እቃ ያንቺን ነገር እጨርስና ከዛ ቀጣይ የዚህኛውን ሰው ቀጠሮ ገደብ እሰጠዋለሁ። ከዛ ያም ሶስተኛውም አካል ሲመጣ እንደዛ እያሸጋሸግሽ ትሰሪያለሽ። እሱ አይደለም ደግሞ ጥፋቱ ምን መሰልሽ? ምንም ማለት አይደለም። የሰው ልጅ ይቸገራል፣ ብዙ ነገሮች ይደርሳሉ። ግን እውነቱ መጋፈጥ ነበረበት። እውነትን መጋፈጥ ነበረበት። እሱ ቢጋፈጥ ኖሮ ችግሩን እዛ ያለውን ነገር እንደ ወንድ ልጅ ሲያለቅስ ጥሩ አይመጣም። ሁሉም ያዝናል፣ ልብሽም ይራራል። እዛ እሪ ቢል በቃ ግደሉኝ፣ ፍለጥ፣ እንደፈለጋቸው አድርጎኝ እኔ እንደዚህ ሆኛለሁ ቢል ሁሉም ሊያዝን ይችላል። በሱ ቤት አራዳ ነው። ማሽኑን በሌሊት አውጥቶ ፋራ፣ ሌላው ፋራ ነው ምንም አቅም ከዛ እንደፈለገ ለምንድን ነው እኔ ሚዲያ ላይ ልቀቅ ያልኳት እኮ ልጁ እንዲወጣ ስለፈለግኩ ነው። እንደሚመልስ እንደሚሰጥ እርግጠኛ ስለነበርኩ ነው። ምን ያህል አንገት እንደሚያስደፋ ስለማውቀው ነው። ማህበራዊ ህይወት አትኖሪም፣ ሌባ ሌባ እየተባለች ይሄ ነው የሚፈለገው። አንተ እንደዚህ ሆነ ካል አንተ ለምን የሚባለው ነገር ስለሚያመጣ ለዚህ ነበር ልቀቅ ያልኳት። ተለቀቀ። ከተለቀቀ በኋላ ደግሞ አስፈራራ። ችግር የለውም ያስፈራራ። አላወቀም እንዴት እንደሚያዝ ስላላወቀ እሱ ትክክለኛ ሰው ከሆነ ማሽን አለው የሰው በምንም በምንም መልኩ ማሽኑን ሽጦ ይክፈል። በቃ ይክፈል። ስራው አላዋጣውም፣ ከሰረ፣ አልተመቸውም፣ አልሆንለትም። It's okay፣ ችግር የለም። ማሽኖች አሉት። ማሽኑ እሱ ለምን ማሽኑን ይዞ ወጣ? ሌላ አልጋ፣ ይሄ dressing፣ ይሄ የማይረባ ቅራቅንቦችን ቁጭ አድርጎ ማሽኖቹን ይዞ ወጣ። ለምን ከነ ማሽኑ ቆልፎ አልወጣም? ለምን ማሽኗ ብቻ ይዞ ወጣ? ምክንያቱም ማሽኑን ይዞ ሲወጣ ከኮሚናል ይታወቃል። ስራ ተደውሎልኝ ነው፣ ስራ ልሰራ ነው ብሎ ነው ይዞት የሚመጣው፣ ይታወቃል፣ እንዴት እንደሚወጡ ስለምናውቅ። አልጋ ምናምን ግን ሲወጣ የት ነው ይዘህ የምትወጣው ሊባል ይችላል። ስለዚህ እሱ ሂሳብ አድርጎ search አድርጎ ነው የወጣው። ስለዚህ ማሽኑን ይሽጥና ትንሽ ትንሽ ብርም ይመልስ፣ ሙሉን እንኳን ባይመልስ ትንሽ ትንሽ ብር ይመልስ። በቁማር ከተበላ አዎ ይሄ ምናምን የሚጫወቱት ሱስ ነው። በቃ እሱ ሱስ አይደለም እቃ ከሰው መቀበል ያለ ነፍሱንም ይሸጥ ነበረ። ሌላም ነገር አውጥቶ ይሸጥ፣ የቤቱን እቃ ያልቅበት ነበር፣ ይሸጠው ነበረ። ስለዚህ አንቺን ስለከበረና አንቺን ስለፈራ የሚዲያ ታላቅ ሰው ስለሆንሽ አክብሮ መጥቶ እዚህ ጋር በዚህ ወጥቶ በዚህ ገብቶ ምናምን የሚባል የለም። የመለሰው መልስ ራሱ ያውቀዋል። ስልኩን ዘግቶ ለስንት ቀን ራሱ ያውቀዋል። ስልኩን ስለዘጋ ነው እንጂማ በፖሊሱ በ GPS ያለበት ጉሮሮ ይንጠለጠልለት ነበረ። ያውቀዋል። ፖሊሱም እንዴት አድርጎ እንደሚያገኘው ያውቀው ነበረ። ግን ስልኩን ዘጋ። በምን ከዛ እኛ እንደዚህ ስትላል እኛ ሀሳብ ሰጠናት። ምክንያቱም ከዚህ በፊት የነበራት በደል፣ የነበራት ስቃይ፣ የነበራት ለቅሶ፣ የነበራት መከራ እንዴት እንዴት ሆና ማርታ እውነት ለመናገር እቺ ልጅ በጣም እንደውም ቆማ ሄዳለች ማለት ይቻላል። ቆማ ሄዳለች ማለት ይቻላል። ስለዚህ በትክክለኛ ይመልስላት፣ reality ውን እውነቱን መጥቶ ይጋፈጥ። ማሽኑን አውጥቶ ሽጦ ይክፈል። እኔ ይህንን ነው የምለው። ያምጣ ወይም ደግሞ ማሽኑን ያሲዝ፣ ሄዶ ተሸክሞ ምንም ብሎ ሰርቶ ይክፈል። በቃ ይክፈል። ተቀጥሮ እንጨት ቤት ባለሙያ ነው፣ ተቀጥሮ ይክፈል። ቤት ትዳር ካሌለው፣ ልጅ ካሌለው፣ የሚከፍለው ካሌለው፣ የሚያስተዳድረው ካሌለ አንቺ የስድስት የሰባት ሰውን ንብረት ምን ታደርጊዋለሽ ታዲያ? ቢያንስ በቀን ቢበላ እንበል 1000 ብር አውጣ እንበል፣ እንደ ለምግቡ ለምኑ እንደው ሱስም ጫትም ቃም እንበል፣ ወር ሙሉ ስራ ሳይሰራ እንዴት ለምን ምን ቢያደርገው እንዴ? በጣም ከባድ ነው። እንዲህ ስናስበው በጣም ከባድ ነው። የሰራው ስራ ትልቅ ጥፋት ነው። ስለዚህ እዚህ ጋር መጥቶ አሁን አንቺን በዚህ ወጥቶ በዚህ ገብቶ ነው። Reality ጀግና ወንድ ከሆነ ይቅረብ፣ ይናገር፣ ማሽኑን ያውጥና ይስጥ። ማሽኑን ሽጦ ይክፈላቸው፣ ወይም ማሽኑን ያከራየው። ዛሬ ማሽን ይከራያል፣ ችግር የለም። እንጨት ቤት ያከራይና ክራዩን እየወሰዱ ይፈርሙና ይውሰዱ። ለእሱ ሰው የሚሰጠው ለሌሎቹ። ከዛ እሱ እንደፈለገ ይሁን እንጂ ማስተባበያ ማምጣት አይችልም።
አሁን
በደንብ አናግሪ።
እኔ record ም አድርጌዋለሁ። ብቻዬን የምወስነው ነገር አይደለም። ሁላችንም family ዎች፣ እናንተም family ናችሁ፣ ሌሎችም ሰዎች፣ ብዙ ሰው የሚወስነው ጉዳይ ነው። በእኔና በማርታ ብቻ አይደለም። እኔ ልጁን ፈልጎ የማግኘት፣ ከዛ ቃል ገባሁላት እሷን የማገናኘት፣ አግኝተነው ልጁ የለብኝም አልከፍላትም ካለ ግዴታ ደግሞ እኛ በምንጠይቀው መጠየቅ አስገድደን መቀበል። አሁን ቲቪት ቢያሳይ አልወሰድኩም ቢል ደረሰኝ ይዛለች። በደረሰኙ በግድ አስገድደን ይከፍላል። አሳስረንም ቢሆን ይከፍላል። ልጁ እያለ ያለው አሁን ተቸግሬ ያለው እኔ ለራሴ መኖር አቅቶኛል፣ ተዘግቶብኝ ጨለማ ውስጥ ነው ያለሁት፣ የምበላው አጥቻለሁ፣ ኪራይ የምከፍለው አጥቻለሁኝ። ቀነ ገደብ ትስጠኝ እናንተ ፊት የመጀመሪያ ስራዬ ስገባ በእናንተ ፊት ቃል ገብቼ እከፍላለው። ታሳዝነኛለች። የሴት ልጅ እናት ናት፣ እናቷን ትጦራለች። ሳታቀኝ ነው ይሄን ገንዘብ የሰጠችኝ፣ ግን ችግር ውስጥ ነኝ ተረዱኝ እኮ ነው ያለው። አሁን ሰምታችኋል፣ ግን በደንብ አልካደም ብሯን። የመጀመሪያ ተቀጥሬ ስራ ካገኘው ስራ እየፈለግኩ ነው። ተቀጥሬ የመጀመሪያ ስራ ገብቼ ገንዘቧን ከፍላለሁኝ፣ ቃል ገባለሁ እናንተ ፊት። አሁን ግን እኔ ራሱ መኖር መሮኛል፣ እየዳደሁ ነው። የብዙ ሰው እዳ አለብኝ፣ ራስህን አጥፋ አጥፋ እያለኝ ነው። ወንድ ልጅ ነው፣ ሰው ይቸገራል። አሁን ደስታ የተናደደችብኝ ንግግር ነው እንግዲህ ማርታ ቀለል አድርጋ አለች አወራች ያለችውን ነው ምልሽ። እንግዲህ ተሰቀል በቃ ብር ስላጣህ ገብተህ ታነቅ፣ የደስታ 26,000 ብር ስላለህ ራስህን አጥፋ አልለውም። እሷ የነበራትን ስሜት ትላንትና ሁላችንም ስለነበርን ሁላችንም ታመን ስለነበር፣ ዛሬ ደግሞ ወንድ ልጅ ነው፣ የእሱን ስሜት ሰምቻለሁኝ። ስለዚህ ልጁ አታለለሽ ሌላ አማርኛ ነው። ወንድ ነው ተቸገረ፣ ማንም ሰው ይጠጣበትም ያጭስበትም ለሴትም ይስጠው። ተቸግሯል፣ ችግር ውስጥ ነው ያለው፣ ሰርቼ እከፍላታለሁ። ህግ ቦታም ብሄድ ሰርቶ ነው የሚከፍለው እንጂ መቼም ታስረ ክፈል አይብለውም ህግ። ታስሮ ኬት ያመጣል? እስር ቤት ነው እንጂ የሚፈረድበት አይደለ እንዴ? ታስረ ክፈል የሚለው ህግ የለም። ሰርተ ክፈል ነው። አልካደም፣ ብሮ አለብኝ ብሏል። እከፍላታለሁ።
ዋስትና ማን ነው? ዋስትና ነው።
ልጅቷ በጣም ታማኝ ናት። እኔ ልጅቷን ሳላቃት ነው ገንዘብ የላከችልኝ። እንዴት ቢበላ ቢበላ የእሷ ገንዘብ ይበላል ወይ? እኔ ያለሁበት በስነ ስርዓት ስላናገርሽ ነው አንቺ ያናገርኩሽ እንጂ በዚህን ሰዓት ማንንም ሰው ማዳመጥም ማናገርም አልፈልግም። ከፈለጉ ይግደሉኝ፣ የብዙ ሰው ብር ነው ያለብኝ አለ። አሁን እና ይሄን ልጅ ራስህን ታነቅ፣ ራስህን አጥፋ የእሷን ብር ስለበላህ እለዋለሁ። እንደው አሁን ደስታ ለተናገረችው መጥፎ ስሜት ላይ ሆና ነው የተናገረችው ይባላል።
እኮ ዋስትና ይስጣ፣ ዋስትና ዋስ ያምጣ።
እሱን ለማድረግ እኮ ሊብሬ ገለመሌ ምናምን አይሰራም። ይኸውልሽ አሁን ልጁን ጠርተ ነው ልጁ መጥቶ ለማናገር ራሱ አሁን እናንተ የምትጽፉት ጽሁፍ እቃውን ሸጦ ይክፈል፣ ኬትም አምጥቶ ይክፈል አይሰራም። ይሄ በእንደዚህ አይሄድም። በእንደዚህ የምታመጣውን ታምጣ፣ የለኝም ግደሉኝ ካለ መንግስት ምንም አያደርገውም። ይሄ ልጅ ግን በፍቅር ካሸነፍ ነው መቼ ትከፍላለህ? የህዝብ አይን አለ፣ የህዝብ አፍ አለ፣ ቃል ይገባል። የመጀመሪያ ደሞዜን ሰርቼ እከፍላለሁ። ለምሳሌ ማርታን እዛው ጠርቻታለሁ ቢል እኔ አምነዋለሁ። ለምሳሌ ደስታን አምኛታለሁ። ትላንት እኮ ፎቶ ለጥፍ ያለው ስትል ፎቶ ለጥፊ፣ ፎቶን አይለጠፍም። አንደኛ ፎቶ ወንጀል ነው፣ ሁለተኛ የልጁን ስሜት እንስማ። ለጥፈንም መሳደብም መናገርም አንችልም። እሱ ሲመጣ ደግሞ ሌላ ችግር ይኖርበታል፣ በደል ይኖርበታል። የእሱንም ችግር እንስማ አልናት። እኔ አሁን ስልኬ እምቢ ስላለኝ ነው ይሄኛው ስልኬ እንጂ speaker ላይ አድርጌ አሰማችኋለሁ፣ ልጁ ሲያወራ ማለት ነው። እኔ የወንዶች እናት ነኝ። መቼም ወንድ ልጅ ቸገረኝ፣ በዚህ ሰዓት ቸገረኝ እያለ ካለቀሰ እኔ አምነዋለሁ። እኔ በጣም የወንዶች ተቃዋሚ ነኝ፣ by the way አላምናቸውም። ግን ልጁ ባወራው በጣም ነው በቃ የሆነ pain የተሰማኝ። ስለዚህ አሁን ምንድን ነው የሚደረገው?
በአግባቡ ነው ማውራት። ስታወሩ እናንተ ምስክርነት ስትሰጡ እቃው ማሽኑ ላይ ሳይሆን target ኣችሁ ማሽኑን እኮ መጀመሪያ ወይ ተበድሮ ይሆናል፣ ወይ በዱቤ አምጥቶት ይሆናል፣ ወይ የሰው ማሽን መስሪያ ይሆናል። እሱ ያለበትን ችግር እሱና እሱ ጫማ ውስጥ ያለ ሰው ብቻ ነው የሚያውቀው። ደስታ የነበረችበትን ችግርና ይሄን ገንዘብ እንዴት አድርጋ እንዳመጣችው ደስታና ፈጣሪ ብቻ ናቸው የሚያውቁት። ሁሉም በችግር ውስጥ ነው ያለፈው። ማንም ደልቶት አይደለም። እሷም ትበደል አይደለም፣ እሱም ይበደል አይደለም። ግን fair የሆነ ነገር እንናገር ነው። ስንናገር እኔ አሁን ለእሷ አድልቼ፣ እኔ ትላንትና ነው ሚዲያ ላይ መታ የነገረችኝ፣ ዛሬ ነው ፈልገን ያገኘ ነው። የአንድ ቀን ስራ ነው የሰራንላት። እኛ ከፍላን አይደለም። ደስታ እንደ ማንኛውም እህቶች ድምፁኑን ብላን ነው። ድምፁ እናት የእሱንም ወገን የእሷንም ወገን ስንሰማ ሁለቱም ታማሚ ናቸው፣ ተጠቂ ናቸው። እሱ በችግሩ ተጠቂ ነው፣ እሷ በገንዘቧ መጥፋት ተጠቂ ናት። ማን ላይ ይፈረዳል? አንቺ እንደው መሊካ አንቺ ብትሆኝ ራሱ አሁን የምትናገሪውን ንግግር ጓደኛሽ ስለሆነች ሳይሆን ለሕሊናሽ ለአንደበትሽ ነው መመስከር። ሁል ጊዜ ለአንደበት ነው ሰው መናገር ያለበት። እስቲ ምንድን ነው ያለው?
እኮ ለዛ ነው እኮ፣ ለዛ እኮ ማስተባበል መጀመሪያ ይችላል
እኮ። አይ ማስተባበል አያስፈልግም። እዚህ መሀል ከየትም አምጥቶ ከየትም ፈጥሮ ይክፈል ሳይሆን ማለት ያለብሽ፣ እኔ እየተናገርኩትን ቅድም ሰምተሽኛል። ልጁ እያለቀሰ ነው። ማርታን አስተባብሎ ሸኛት ምና እኔ ማንም ሰው አያስተባብለኝም እሷንም አላውቃትም እሱንም አላውቅም።
እኮ። ይኸውልሽ መጀመሪያ
ሁለቱ እኔ እንደውም ወደ ሴቶች ወገን ነኝ። ብዙ ጊዜ ሴቶች ስለሚበደሉ ወደ እነሱ ወገን ነኝ፣ ወደ እሷ ነኝ።
እኮ ራሱ መጀመሪያ መጋፈጥ ነበረበት። እኔ እኮ አሁን
እኔ ያለኩን እኔ ልጋፈጣቸው ብል ማንም ሊረዳኝ አልቻለም። እሷ ገና ለገና ስናገራት ስነግራት ጊዜ ልትሰማኝ አልቻለችም። ስልኳን ትዘጋብኛለች፣ ስትፈልግ ትሰድበኛለች። ከዛ በኋላ እንትን ላከች፣ ፖስተችው እና ይሄ ፖስቸዋለሁ ብላ ቪዲዮ ላከች። አንቺ አሁን ቪዲዮ viral ወጥቶ አየው ምናምን የምትይው አይደለም፣ እንደሱ አይደለም። ቪዲዮ የለቀቀችው ቪዲዮ ማንም አላየውም፣ እሱ ብቻ ነው ያየው። ከዛ ላከችለት፣ በዋትሳፕ ነው በምናምን ላከችለት። ከዛ እንዴት ቪዲዮ ላይ ትለቀኛለች? ለምን አትረዳኝም? ካዋጣት በዚሁ ቀጥላለች፣ በዚሁ ትጨርስ ሲል ነው። እኔ እንደውም መጨረሻ ላይ ተናደድኩና እንዴት እንደዚህ ትላለህ? ሴት ልጅ ናት፣ የልጆች እናት ናት። እናቷን እየጦረች ነው። ሴት ልጅ ይዛለች። እቺ ልጅ ከየት አምጥታ እንደከፈለች ታውቃለች ወይ? ታውቃለህ ወይ? ወይ ተቸግራ ነው፣ ወይ ላቧን ጠብ አድርጋ ነው፣ ወይ ራሷን ሽጣ ይሆናል። ስለዚህ አንተ የእሷን ገንዘብ በልተህ የትም አትሄድም ስለው ነው መለስ ብሎ ተረጋግቶ በስነ ስርዓት ሊያወራኝ የፈለገው፣ እኔ ያለሁበትን ስለማታቂ ነው ብሎ። አሁን ደግሞ እናንተ እንደዚህ hot ሆናችሁ፣ አንድ ጓደኛሽም ከስራለች እየጻፈች ያለች፣ ምትንጫጩ እንደዚህ የምትሆኑ ከሆነ ነገሮች አይፈቱም። በየትኛውም መንገድ ህግ ቦታ መሄዳችሁ አለም ጠቅላይ ሚኒስተሩ ጋር እንኳን ብትሄዱ አይፈታም። በጸባይ ተረጋግታ ነው ገንዘቧ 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 ነው፣ ላቧ ነው። እግዚአብሔር እንኳን ላቧን ይፈልግላታል እንኳን የሰው ልጅ። ስለዚህ በቲፎዞ አትውጡ። እሷና እሱ ይነጋገሩ። እኛ መሀል ገብተናል። እሱን እናስቀምጣለን፣ promise እናስይዘዋለን። ሰርቶ ይከፍላታል። አለቀ። ማሽን ሽጥ ማሽን እኔ ኑሮ አይኑረው የታየሁኝ እኔ።
ማርቲ።
ምንድን ነው አሁን ይሄ አሁን ከአንቺ ጋር ያሉት ሰዎች እኔ ቤት እንዳይገቡ ቦልካቸዋል። አንድ አቃጣሪ
ውጭ ምንም ማንም ሰው የለም። ሲጀምር ከኔ ጋር ማንም የለም። እግዚአብሔር ብቻ ነው ከኔ ጋር ያለው። እነሱም የውስጤን ስለሚያውቁ ነው የገቡት። እኛ አይተውኝ ማለት ነው።
አይደለም፣ የውስጥሽን ቢያውቁም እንኳን ፍርድ ለህሊና ነው። እኔን የማታውቁኝ ሰዎች፣ ማርታን የማታውቁ ሰዎች እየሰማችሁ ነው። 30 ሰዎች አይደል? እስቲ ግቡና ቀን ቢሆን ደግሞ በጣም 500 600 ሰው ይሰማሽ ነበር። ሁሉም ሰው ይፈርዳል ይሄንን ፍርድ። እኔ በጣም አስተውዬ ነው የሚሄደው። ዝም ብዬ ስገባበትም ጉዳይ ዝም ብዬ አልገባም አልወጣበት ውስጥ ሲሆን ደግሞ ፍርድ ስሰጥ ለህሊና ነው። ቀድሞ የሚሞተው አንደበት ስለሆነ ማለት ነው። እኔ እሱንም አላውቀው፣ ከአንቺ ነው ስልክ የወሰድኩት። ስለዚህ
ቤተሰብ ናት መቅዲ ሐዋሳ አስገብኛለች።
አይ ቤተሰብም ላትሆን ትችላለች። የእዚሁ ቲክቶክ ላይ የምናውቃቸው ጓደኞቻችን ናቸው። ግን ለሁለታችንም ለአንቺም ለእሱም የሚያዋጣውን ነገር ነው መናገር ያለባቸው። መቅዲ።
ወይ ማርትዬ፣ እንዴት ነሽ?
አለሁልሽ የኔ ማር፣ ደህና ነሽ?
ሰላም ነሽ ወይ? እንዴት ነሽ? ሁሉ ሰላም?
ሜላት ጓደኛሽ ናት? ደስታ?
አረ አይደለችም። እኔ አንቺ ጓደኛዬ ነሽ።
ደስታን ነው፣ አይ ደስታን ነው የምለው።
አይደለችም። አይ እኔ ዝም ብዬ ሀሳቡን ሰምቼ፣ ጓደኞች አይደሉም። ሀሳቡን ሰምቼ ሀሳብ ልሰጣት ፈልጌ ነው።
ሌላ ሜላትን ነው፣ አንቺን አይደለም ውዴ።
Okay።
ሜሊ።
ጓደኛሽ ናት?
ውዴ።
ውረጂ። ይቺ አቃጣሪ ናት ሲጀመር። ወንድ መስሎኝ ነበር። እኔ አቃጣሪና አጃቢ አልፈልግም። ተበዳይ እሷ ናት። አሁን እሷ የሆነችውን ነገር ላትሆኑ አታጨብጭቡ፣ አታቃጥሩ። እንደዚህ ከሆነ ፈልጋችሁ አታገኙላትም ነበረ። ቀጤ ማሬ ሀሳብ ስጪ።
አዎ ይኸውልሽ ምን ልልሽ መሰለሽ ደስታዬ፣ አንድ ገንዘብ ከእጅሽ ከወጣ በቃ ከኪስሽ እንደወደቀ ከእጅሽ እንደወደቀ ቆጣሪ። እኔ 67,000 ብር ተበልቼ ይኸው ጫካ ለጫካ ጫት ይዞ እየዞረ ነው። ይኸውልሽ ልንገርሽ፣ ለወንድ ልጅ አንዴ ከእጅሽ የወጣ ነገር ከጠፋ ብለሽ መተው ትችያለሽ። ካልሆነ ደግሞ አሁን ማርቲ እንዳለችው በእናንተ ፊት እንደዚህ ሰው ባለበት ቃል ገብቶ ስራ ጀምሮ፣ ማለት እኔ በንግድ ነው የተበላሁት። ማለት ንግድ ጀምሬ እኔ ጋር አላባ ነው፣ ነጋዴ ነው እና እየላኩለት በእምነት እየላኩለት አለማምዶኝ ነው፣ አለማምዶኝ አለማምዶኝ የሁለት ቤት ሶፋ እየወሰደ እየወሰደ መጨረሻ ላይ መጨረሻዋን የሁለት ቤት ሶፋ 67,000 ብር በልቶኝ ክዶኛል። ካደኝ በቃ ጭራሽ ምንም ማስረጃ የለኝም፣ እሷ ጋር ጭራሽ ብር አለኝ ብሎ እናትና አባቱን ቤተሰቦቹን አሳመነ። እኔ እናት አባቱ ጋር ደውዬ በስልክ አፈላልጌ ሳስጠይቅ ቤተሰብ ምንድን ነው ያለኝ፣ እንዴት ሳይሰጥሽ ለምን ላክሽለት አሉ። ማለት ያው ስራ ላይ መተማመን አለ። በቃ ያው አንዴ ንግድ ላይ ስትገቢ እምነት ከሌለሽ ጥሩ አይሆንም። ገባሽ? እኛም በእምነት ነው የምንሰራው ተበድረን። ከዛ እናትየው እኔ በእግዚአብሔር ይዤሃለሁ ገንዘቧ ሀቋ ካለ ስጣት ሲሉት አንድ ብር የለኝም እሷ ጋር 98,000 ብር አለን። አጥፎት ማለት ነው እንግዲህ መካድ ስለፈለገ መብላት ስለፈለገ ነው። አንድ እሱ ነው። ሁለት ደግሞ እኔ አልኩኝ ድጋሚ ነው የተበላሁት። መጀመሪያ 22,000 ብር ነው የተበላሁት። ከዛ በኋላ ነው 45,000 ብር እየሰጠሁት ማለት ነው ሁለት ጊዜ። ምክንያቱም ምንድነው ያን 22,000 ብር መመለስ ያልቻለው ወይ ከስሮ ነው ወይ የሆነ ችግር ደርሶበት ነው ብዬ support አድርጌ በቤተሰብ መልሼው አሰራሁት። እያሰራሁት እያለ አለማምዶኝ ልክ ሶስት ዙር እንደጫነ በአራተኛው ዙር የጫነውን ሶፋ ብር 45,000 ብር በላ። 22,000 ብር እና 1,000 ብር እና 45,000 ብር፣ 22,000 ብር፣ 67,000 ብር በልቶ አልበላሁም ብሎ ካደ። ወንድምየው ቅጥቅጥ አድርጎ ትዳሩን ሁሉ ፈቶ ጫቱን ይዞ እኔ ለሰማዕቷ ለቅድስት አርሴማ ነው ይርጋለም ሄጄ የሰጠሁት እንባዬን አፍስሼ፣ ግን እያሳየኝ ነው። አንድ ባንድ ተደባድቦ ጥርሱ ወለቀ፣ ትዳሩን ፈታ፣ ጎዳና ለጎዳና ጫት ይዞ እየዞረ ነው። የኔ እህት የአንቺ ሀያ ምናምን ሺህ ብር አንቺ ጤና ሁኚ፣ አንቺ ደህና ሁኚ። ካመነ እውነተኛ ሀቀኛ ሰው ከሆነ ችግር ገጥሞት ከሆነ ይውላል ያድራል እንጂ አመትን ቢፈጅ ሀቅሽን አይበላም፣ ሊመልስ ይችላል። ግን ደግሞ አንድ ጊዜ ወጥቶ እጅሽ ላይ ከሄደ ገንዘብ እጅሽ ላይ እንደሌለ በቃ በብድር ሳይሆን የሰጠሽው እንደወደቀብሽ አድርገሽ ቁጠሪ ውቴ። ራስሽን አትጉጂ፣ ራስሽን እንትን አታጨናንቂ። እርሺው ነው ልልሽ የፈለኩት እና ያጋጥማል እንደዚህ አይነት ነገር ማርትዬ።
ሲጀመር አይደለም ማለት አሁን ማሰብ ያለባት እሷ በጣም nervous ሆና ነው የምትናገረው። አሁን በዚህ አጋጣሚ ስኳር ቢይዛት ከዚህ በላይ አታወጣም። በጣም የገረመኝ ደግሞ ለምን መሰለሽ ጓደኞቿ ናቸው አሁን እነሱ force እየተጠቀሙ ከኋላ እየገፋፉ ያሉት። ተረጋጊ ጓደኛችን፣ 2,000-2,000 ብር አጋጭተን እኛ የሆነ ነገር share አድርገን ሁሉም ገብተንልሽ አንቺን እናረጋጋለን አይሉም። ገባሽ? እሷ እንደዚህ ስትንጨረጨር እንደዚህ በቃ ደም ስሯ እስኪገታተር ግፊት ይይዛታል፣ ስኳር ይይዛታል። አሁን ምንም አልጠቀሙሽም። እሺ እውነቴን ነው የምልሽ። እንደዚህ አይነት ጓደኛ ይቻላል። እኔ ጓደኛዬ ይኸውልሽ ታዩ በቃ እኛ አለን እንደዚህ እንደዚህ እቁብ እንጣልልሽ እና ቀስ ብሎ ይከፈል። እሱን ደግሞ ለእግዚአብሔር ስጭው፣ እንደገና እስካለን ድረስ እኛ እንጠይቅልሻለን ምናምን ነው ማለት ያለባቸው እንጂ አንቺ እንደዚህ ራስሽን እስክትስቺ ራስሽን አሁን ለዚች ደቂቃ የእውነቴ ነው የምልሽ CD4 ሽን ስኳር ብትለኪ ወርደሻል። ማለት ልክ አልነበረም ንግግርሽ ማለት ነው። እንዴ ስትኖሪ እኮ ነው ሁሉ ነገር። አንቺ ብትሞችስ ገንዘብሽ ጠፍቶ አሁን የሆነ ልጅ በሕክምና ስህተት ሞተ ብለሽኛል።
አሁን እዚህ ጋር ስታወሪ ነበር አይደለም? አየሽው አይደለ? አንቺ በገዛ ገንዘብሽ አንቺ ልትሞቺ ነው። ለራስሽ ማሰብ አለብሽ እኮ፣ ለእናትሽ ማሰብ አለብሽ፣ ለልጅሽ ማሰብ አለብሽ። ምን ስትይ ነበር? ለማላቃት ሰራተኛ ልጄን ጥዬ ወጥቻለሁ፣ ግን እግዚአብሔር ሰጥቶኛል፣ መልካም ሰው ናት ብለሻል አይደለም? ክፉ ሰው ብትሆንብሽ፣ ልጅሽን የሆነ ነገር አድርጋ ብትሄድብሽ፣ አንቺ እኮ ከዛ የበለጠ እኮ በረከት ሰጥቶሻል እግዚአብሔር። ካላደረገልሽ ይልቅ ያደረገልሽ ይበልጣል። ለምን ያደረገልሽን አታመሰግኝም? እኔ አንዳንዴ በጣም እኛ ጋር ስህተት አለ። እኛ ትልቅ ነገር እያደረገልን እዚህ ጋር ደግሞ ውለታውን እንረሳና በጣም ደካማ sensitive የሆነ ይሄ ሴጣን የሚያመጣው ገንዘብ፣ በተለይ ሴጣን ነው። ያው ለመኖርም ገንዘብ ያስፈልገናል አይደለም? በሱ ህይወታችን ያልፋል። በገንዘብ አንቺ ስንት በራስሽ ላይ mistake ሰርተሻል፣ ስንት ስህተት፣ ስንት wrong የሆነ ነገር ሰርተሻል። ህይወትሽን ገንዘብ አበላሽቶት አያውቅም። ገንዘብ አጥተሽ ተናደሽ አታውቂም። ተቸግረሽ አታውቂም። ይሄ በጣም X ነሽ፣ በጣም በትልቁ፣ የእውነቴ ነው የምልሽ።
ማርቲ፣ ገንዘብም ከማጣት እኔ አራስነት ከወጣ በኋላ ተፈትኜ እኔ ምበላ ሁላ አጥቼ አውቃለሁ። ማርቲ፣ እቁብ ሁላ
ይሄንን ያየ ሰው አሁን
እቁብ ጣልኩኝ ማርቲ፣ እቁብ እየጣልኩኝ 27,000 ብር እንደገባሁኝ ማርቲ፣ ወደ ድሬዳዋ የመጣሁበትን ልንገርሽ፣ ልጄ ላይ የጨከንኩበትን። ከዛ የመጨረሻ ቤቱ ሲዘጋ እቁብ 27,000 ብር ቀረብኝ። ከዛስ አላስቀምጥ አለች። አላስቀምጥ ስትለኝ እውነት አላት፣ ግዴታዬ ነው። ግንስ ምን አደረግኩኝ? እዚህ መጣሁኝ። እንደመጣው ብታምኝም ባታምኝም ከቤት ክራይም ከወተትም የእሷን ያስቀደምኩት 20,000 ብር ወዲያውኑ ነው የላኩላት፣ ባገኘው ባገኘው ሰዓት ማለት ነው። አደራሽን በቃ እልካለሁኝ፣ ግን እንዳለ ሙሉ ለሙሉ ሳይሆን በየእንትኑ ከፋፍዬ እልክልሻለሁ አልኳት። ላኩላትኝ። ማርትዬ፣ ይሄ ምን ማለት ነው? በ confidence እኮ በልቼዋለሁ እቁቡን፣ አይገርምሽም? ግንስ 27,000 ብሩን ዘና ብዬ ከፍላለሁ ማለት እችላለሁ። ግንስ ነገ አልታመንም፣ ነገ አልዋዋልም ከዚህ ሴት ጋራ አይደለ? ስለዚህ ነገ የምትገናኝበት ቦታ አይታወቅም። መልካም ስትሆኚ በመልካምነት ትገናኛለሽ። ባለጌ ስትሆኚ፣ የሰው ሀቅ ፈላጊ ስትሆኚ ደግሞ ትዋረጃለሽ። ይሄንን 100% አውቃለሁኝ። እዚህ ጋር ማርቲ እሱ ሊቸግረው ይችላል እኮ አልኩኝ። እንዴት ማርቲ ይታመናል? ይሄ ሁላ ሺህ ብር ከኔ ብቻ አይደለም። እሺ 26,000 ብሩ በመንፈስ ነው ያለቀው። የፈለገው ብቻሽን ሆነሽ እንዴት ትጨርሻለሽ? 26,000 ብር ነገር እሺ፣ ከኛ በኋላ ራሱ የተላከ እንግዲህ እንዴት ነው ከሌሎቹ የተሰበሰበው? እንደ የሰው ልጅ አንድ ነገር ያውቃለን ማርቲ፣ እንደው ሀቅ ስንነጋገር፣ እንደው በቅዱስ ገብርኤል ሀቅን ስናወራ እዚህ ጋር ምን የፈለገ ነገር ዱርዬ ሱሰኛ ቢሆን የሚተኛው እዛው ነው፣ የሚሰራውም እዛው ነው። ሌላ የቤት ክራይ የለበትም። እኔ እንኳን ሁለት የቤት ክራይ ነው የምከፍለው እዚህም እዛም ማለት ነው። ስለዚህ እንደዚህ ሆኜ እና እዚህም እዛም እየከፈልኩኝ የእሱን ያህል ችግር ውስጥ ነኝ አልልም። እንደገና እናት አባት የለው የሚረዳው። እኔ ለእናቴም ለሕክምና ድንገት ታመመች ስባል ቶሎ ድረሽ ስባል ለእሷም ላክ፣ ለቤትም የሆነ ችግር ሲፈጠር ላክ ማደርገው እንኳን የእሱን ያህል በ confidence ችግር ውስጥ ህይወቴን ላጠፋ ነው አልልም። እንዴ በህይወትሽ ስትኖሪ ቅደም ተከተል ማስቀደም አለብሽ ማርቲ። እኔ ምንድነው ማስቀድመው በህይወቴ? የሰው ዕዳ ይዤ ለምን እዞራለሁኝ? እንዴ ይሄን ሁላ ሰብስቤ ሰብስቤ ነገ አይጠይቁኝም ብሎ ነው ያሰበው። እንዴት ነው የማያስጨንቁት? እንዴት ነው የማይጠይቁት? ማርቲ አንደኛው አሁን የብሎክ ስራ ነው ይሰራልኝ ያለው የበር ማለት ነው። አሁን ድጋሚ ሌላ ወጪ ከአካውንቱ አውጥቶ ሌላ ቦታ አዟል። እሺ ይሄ ሰውዬ ምንድን ነው እዳ ውስጥ ገባ አልገባም? ደግሞ በ confidence ይሄ ልጅ ይሰራላችኋል እኔ ኃላፊነት ወስዳለሁ ብሎ ኃላፊነት ወስዶ ነው ከብሎኩ ብር ሰብስቦ የሰጠው። እንግዲህ ይሄ ሰውዬ ምንም በማያውቀው ለእሱ መልካም ልሁን ብሎ customer ላብዛለት ብሎ ኃላፊነት ወስዶ ያንን ነገር አደረገ። አሁን ወይ ገንዘባችንን አምጣ ወይ በሩን አምጣ ሲባል እንደገና ሌላ ቦታ በራሱ ወጪ ማዘዝ ጀመረ። እሱ እስኪመጣና መፍትሄ እስከምሰማ ድረስ ብሎ አስበሽዋል? ይሄን ያህል ኃላፊነት እየወሰዱለት ያሉትን ያመኑትን ሰዎች ነው ክዶ እየተገኘው። እኔ እኮ ለታመነልሽ እንዴት መታመን ያቅትሻል ማርቲ? ሰው አመነሽ እኮ ስራውን ማስፋፋት ይችላል፣ ማቀየር ይችላል፣ ብዙ ነገሮችን ማድረግ ይችላል። አሁን ባሉት ሰዎች እኛን ይዞ ብቻ ማደግ መቀየር ይችላል እንዴ? በእምነት የሆነ ነገር እኮ ብዙ ነገር ሊያስቀይርሽ ይችላል። እሱ እኔ ሁሉን ነገር ቢያምንልኝ የኔን ገንዘብ አይመልስም። ለአንቺ ሲነግርሽ አምኗላ፣ ግንስ የለኝም እያለ በ confidence እየተናገረ ነው። የለውም፣ አዎ የለውም፣ ገንዘብ የለውም። እሺ ይሄን ሁላ ብር በምን መልኩ ጨረሰ እንዴ? ነውር ነው። ልጅ የለው፣ ሚስት የለው። እሺ ቤት ክራይ ነው ያለበት፣ አንድ የቤት ክራይ ወጪ የለበትም። እንዴት በምን መንፈስ በምን ፍጥነት ይሄን ያህል ሺህ ብር የፈለገ ወንድ ልጅ ቢሆን እዚህ ጋር ማለት ነው። እኔ እናቴ ልጅ ለምን አይሆንም? እዚህ ጋር የሰው ሀቅ እየበላ እንትን ልደግፈው አልችልም፣ አልደግፈውም። ለምን ይሄ ልጅ እዛ ደረጃ ሲደርስ ሰው እንደሚጠይቀው ማወቅ አለበት። የበሰለ ነው። ኃላፊነት ምን ማለት እንደሆነ በህይወቱ እየኖረ የነበረ ነው። እንዳለው ደግሞ ሱሉልታ ቤት ከፍቶ እየሰራ የነበረ ሰው ነው። ከዛ ወደዚህ ነው የቀየርኩት ብሎኛል። እንግዲህ እንደዛ ካለ የፈለገ ነገር ቢሆን እንደዛ ብሎሽ እንዴት ከነዚህ ሁላ ሴቶች ከዚህ ሁላ ሰው እንዴት የአንድ ሰው እንኳን እርካታን አያገኝም? የአንድ ሰውን እርካታ እኮ አላገኘንም። ሁሉም ሰው አንድ የተጀመረለት እቃ የለም። ማርቲ አንድ ውሸት ደግሞ የተናገረው እኔ ጋር ስልክ ደውሎ አላነሳም ብዬው አላቅም። አንድ ውሸት የተናገረው አሁን ስትናገር ከሰማሁት እኔ በፍጹም እንኳን ደውሎ እኔ ደውዬ ባነሳልኝ በስነ ስርዓት ማለት ነው። የመጨረሻ መልዕክት
ቴሌግራም ምን ላክሽለት? በቴሌግራም
ቴሌግራም ላይ ቪዲዮውን ላኩለት። አሁን ያልኩሽን ትላንትናም ነግሬሻለሁኝ። ቪዲዮውን እንትን profile አረኩትኝ፣ profile አረኩት። ከዛ ከስር ደግሞ ላኩለት። ከዛ በኋላ profile ሲያደርገው ምን አረገ? ስልክ ደውሎ ደውዬ የማያነሳልኝ ሰውዬ፣ መልስ አልሰጥሽ ያለኝ ሰውዬ ምን አለ? ገና 10,000 ብር እንዳለሽ አታውቂም እንዴ ብሎ ነው voice የላክልኝ። Voice ኡን እልክልሻለሁ። ቴሌግራም ቁጥርሽን ላኪልኝና forward አድርጌ ከፈለግሽ ይሄን ያህል ማለት ነው። ከዛ በኋላ 10,000 አንተ 10,000 ብር ትላለህ እንዴ ሙሉ ዕቃ ሳታስገባ confidence አለ ይሄንን የማውራት አልኩት። ከዛ ስለው ከዛ አየውና ደግሞ ቴሌግራም መጀመሪያ አላየውም ነበረ። ካየው በኋላ ዋጋ ትከፍይበታለሽ ይህን ቪዲዮ ለሰራሽበት ደግሞ አለ ማለት ነው። ምንም የመጸጸት ንግግር የለውም። ንግግሩን forward አረግልሻለሁ ቴሌግራም ላይ ማርቲ። እኔ ውሸት አልወድም። ለአንቺ ግን የሚዲያ ሰው ስለሆንሽ ተቅለስልሶ ሊያሳምንሽ የሄደበት መንገድ ነው የገረመኝ እና ለዛ ነው እንትን ያልኩትኝ የተናደድኩትኝ። ለምን እኔ ጋር ያለውን ንግግሩን ትሰሚዋለሽ። ቴሌግራም ላይ ያለው በ confidence ነው ያጠፋ አይነት ስሜት እንኳን ሰው የተረበሸ አይነት ይቅርታ እንኳን አላለኝም። ኪዳነ ምሕረት ምስክሬ ናት። የላኩለትን ፎቶን ከመፖሰቴ በፊት ደግሞ እኔ text ያረኩለትን አይቶ ዝም ያለበትን ደግሞ forward አድርጌ እልክልሻለሁ። እኔ ሀቅና ሀቅ ነው፣ ውሸት አልወድም ማርትዬ፣ መዘላባድም አልለመድኩም። እግዚአብሔር ይመስገን ፊት ለፊት ነው የምጋፈጠው እስከ ህይወቴ ፍጻሜ። እውነት ካለኝ እጋፈጣለሁ። ውሸት ላይ ቆሜም አላቅም አልቆምምም። እግዚአብሔር ይመስገን እስካሁንም እንደዚህ አይነት ተልካሻ ቦታ በውሸት በመቀላመድ እግዚአብሔር ይመስገን አቋሜ አንድና አንድ ነው። እኔ ቴሌግራም ቁጥርሽንም ላኪልኝ forward ድምፁን ሰምተሽ አንቺ ራስሽ ትፈርጃለሽ ማለት ነው። ቅልል አርግቶ ነው እንትን ያለው። እንደው አልተጸጸተም ራሱ ንግግሩ ላይ ልንገርሽ፣ የመጸጸት ባህሪ እንኳን የለውም ንግግሩ ላይ ማለት ነው። ጭራሽ ዋጋ ትከፍያለሽ ነው ያለኝ። ጭራሽ 10,000 ብር እንዳለብሽ እንዳትረሺ ነው ያለኝ። 10,000 ብር እንዳለብሽ ግን እንዳትረሺ ላስታውስሽ እሺ አለኝ። እኔ 10,000 ብሩን አሁን አምጪ ብሎ እቃዬን ባስገባልኝ እኔ ምን ያህል ደስ ባለኝ ልንገረውና ማለት ነው። እና እሱ አንቺ ግን የሚዲያ ሰው ነኝ ብለሽ ስትዩ ስጠነክሪበት በንግግር okay በቃ ይሄን እሷን በምን መልኩ መመለስ አለብኝ ብሎ ድራማ ሰራ ማለት ነው። ሆድሽን በላው። እናት ነሽ አውቃለሁኝ። እናት ለማንም እናትና ሀገር አንድ ናቸው። ለማንም አትፈርድም፣ እኩል ናቸው። ማርቲ በጣም ተባብረሽኛል። አንድ ቅዱስ ገብርኤል በአንቺ ላይ አድሮ ስራ እንደሰራ ነው አሁን እየተረዳሁኝ ያለሁት። ሁለት ደግሞ ማርቲ ልፋታችሁን ከንቱን ማድረግ አልፈልግም። በጣም ብዙ ቦታ ገብቻለሁ ማርቲ፣ እመቤቴን በጣም ብዙ ቤት አቤቱታ አቅርቤያለሁ። እንዳንቺ ቤት ግን መልስ የሰጠኝ
አይቻቸዋለሁ። አሁን ሲጽፉ ነበር፣ ብዙ ቤት አይተናታል ሲሉ ነበር።
አዎ ብዙ ቦታ እየገባሁኝ እባካችሁ እባካችሁ እያልኩኝ ነበረ። ግን እንዳንቺ ፈጣን መልስ እመቤቴ በምታውቅ ምንም ነገር ያገኘሁት የለም። ማርቲ ቃልሽን አክብረሻል። የዚህ ቤት ሰው ለሀቅ ሟች መሆኑን አሳይተሽኛል ማርትዬ። ግን እኔ ይቅርታ አድርጊልኝና ገንዘቡ ከቀረ እንኳን በህግ እንዲጠየቅልኝ እፈልጋለሁ። ይታሰር። እመቤቴን ገንዘቡ ከቀረ እረካለሁ። ቢያንስ ታስሮ ቅጣቱን ጨርስና ይውጣ ቢያንስ ማለት ነው እንጂ እሱ ብር የለኝም ስራ እስከሚያገኝ እኔ ድረስ ቁጭ ብሎ ከዛ በኋላ ይረሳል በዛው።
ከዛስ ደስታ የውሃ ሽታ አሁኑኑ ምን ይባላል መሰለሽ፣ ብረት እንደቀለጠ ነው ወዲያው ነው፣ ወርቅ እንደቀለጠ ነው መቀጥቀጥ ያለበት ቅርጹ እንዳይለቅ። ስለዚህ አሁን እጅሽ ላይ ገብቷል ማርቲ፣ በ system እጃችሁ ላይ ገብቶ በ30 እኔ ቅጠሪ ብን ብዬ እመጣለሁ። እሱ በ30 ይምጣ አንቺ ጋር፣ ፈረንሳይ የሚኖር ዘድንግል የሚኖር ሶስታችን እናወራዋለን። የሚሰጠኝ ከሆነ እሰየው፣ የማይሰጠኝ ከሆነ ግን በህግ ይከሰስልኝ ማርትዬ። እኔ እናት የለኝም፣ ልታነቅ ነው፣ ልሞት ነው። በስንት ጭንቀት ውስጥ ህይወት ውስጥ አልፈናል። ይሄ ምንድን ነው? ሌቦች ብዙ ጊዜ የሚጠቀሙት ሲደረስባቸው ነገርን ለመሸፋፈኛ የሚጠቀሙት ነው እንጂ እኔ ይቅርታ አድርግልኝ፣ እኔ ከእውነት የራቀ ውሸት ነው ለአንቺ እያወራ ያለው ሊያሳምንሽ ማለት ነው። ለምን ይሄን ነገር 100% ማርትዬ እንትን ብሏል፣ በቃ adapt አድርጎታል። መልከስከሱን እኔ ጽዋው ሞልቶ ነው ዛሬ እኔ የሚመስለኝ ብዙ ቦታ እንደዚህ አጭበርብሮ አጭበርብሮ ዛሬ ጽዋው ሞልቶ ነው እኔ እንደሚመስለኝ ከሆነ ማርቲ እንጂ እኔ ዛሬ ድንገት ተነስቶ የተጀመረ ነገር ሁላ አይመስለኝም። እንዴ አንቺ ሄደሽ ስታጣሪ ትሰሚያለሽ ማርትዬ፣ እግዚአብሔርን ትሰሚያለሽ። እኛ ምን እንሄዳለን? እሺ በቃ እንሰራ፣ ኧረ አልጀመርከውም እኮ ምናምን ሲሉት ኧረ በቃ ችግር የለውም ጀምር እንትን እልላችኋለሁ። ቆይ እስኪ የሆነ ነገር ቸግሮኝ ነው ምናምን ምክንያት በቃ ይሄ ምስኪን የሚያደርግ።